የራያ ባላን አካባቢ ልንገርህ፣ ሰራዊቱ የመከላከያ ሰራዊቱም የአማራ ልዩ ኃይልም አብረው እየተዋጉ ሂደው እነዚህን አካባቢዎች አስለቅቀው ራያ አላማጣና ራያ ወፍላን ላይ እያሉ እያደራጁ እያለ የራያ ባላ አካባቢዎች አልሄዱም ነበር የአማራ ክልል አመራሮች። ሰው ላኩ። እኔም ጉዳዩን አውቀው ስለነበረ እዛ አካባቢ አላማጣ ሆኖ የሚያስተባብር የነበረውን የክልል አመራር ደወልኩለት። የራያ ባላ አካባቢ እኮ አማርኛ ተናጋሪ ነው። ድሮ በእርግጥም በትግራይ ክልል ክፍለ ሀገር ስር የነበረ ቢሆንም፣ በወሎ ስር ያልነበረ ቢሆንም፣ ጥያቄው አሁን በወሎ ነበር፣ በትግራይ ሳይሆን አማራነትና የትግራይነት ጉዳይ ነው። ስለዚህ ጥያቄ ያላቸው ናቸው፣ እስኪ ሂዱና እዩዋቸው አልኳቸው። ሰው ሂደው አናገሯቸው። ተሰብስበው ህዝቡ ጠበቀ። ፍላጎቱን ገለጸ። አማርኛ ተናጋሪ ነው፣ ምንም የሚያጠያይቅ ነገር የለውም። የአማራ ባህል፣ የአማራ ታሪክ፣ የአማራ ቋንቋ የሚናገር ነው። ሰው እንደዛማ ከሆነ ብለው ጊዜያዊ አስተዳደር እዛ እንደ አዲስ ወረዳ አቋቁመው ያደራጁበት ሁኔታ አለ።